አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አሁን ይኸው ደረስኩኝ ወደ ቤቴ። Walk አርጌ መጣሁ። Walk አርጌ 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 መጣሁ። አሁን ይሄ ግቢ ውስጥ ነው ያለሁት ማለት ነው፣ የምኖርበት ግቢ ማለት ነው። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? እኔ ጋ ሁሉ ሰላም ነው። እንዴት እንዳላበኝ አያችሁ? ይሁት፣ ይህ ሁሉ ላብ ነው የሚወጣ ላብ አያችሁ፣ ላብ ሙቀቱ ሙቀት አይደለም። ይሄ በሩ ነው። መኪናዎች በር ላይ ቆመዋል። ከዛ ቀጥሎ ያ ጎረቤት ነው። Share subscribe አድርጉልኝ በእናታችሁ ዝም አትበሉ። ወይም ሙቀት ልንሞት ነው ወላሂ። የዛሬው ደግሞ ለየት ያለ ነው ብታዩ፣ ለየት ያለ። በሩ ክፍት ነው እና እንደዛ ነው እላችኋለሁ። ሳኡዲ በጣም ነው የሚያስጠላው ሙቀቱ፣ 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 ወላሂ ሙቀቱ በጣም ነው የሚያስጠላው። አላህ ይስጥር፣ አላህ ይጠብቃቸው። ውጭ የሚሰሩት፣ እኛስ ሙከየፍ ውስጥ ተቀምጠን ውጭ ስንወጣ ብቻ ነው ሙቀት የምናገኘው እንጂ ቤት ውስጥ ያው ማቀዝቀዣው አለ። ቢሆንም ባይሆንም በሱ ትንሽ በረድ እንላለን። ወይ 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 በጣም ከባድ ነው የዘንድሮ። እኔ እንጃ ብቻ እኔ ለመጀመሪያ ጊዜ እዚህ ሀገር እንደዚህ አይነት ሳይ፣ አላህ ይስጥር። እንደው አላህ በረድ እያደረገልን ይሂድ ኢንሻአላህ። ያ ረቢ ዱአ አድርጉ እስኪ፣ ስራን ፈልጉ። በጣም ይከብዳል ሳኡዲ፣ በጣም ያለ ስራ መቀመጥ ይከብዳል። ቤት ሲቀመጡ ሰውነት ይጓጉላል። ሌሎች ሌሎች በሽታዎች ይዞ ይመጣል። ግድ መውጣት አለብን፣ ላባችንን ማውጣት አለብን። ካልወጣን ከባድ ነው፣ በጣም በጣም ይከብዳል፣ ውጭ ካልወጣን ማለት ነው። እና እንደዚህ ነው እላችኋለሁ። እዚህ ሀገር ኑሮ ትንሽ ከበድ ይላል። ያው ግድ የእግር መንገድ መሄድ አለብን። ከሙቀቱ ጋር ሰውነታችን በጣም ነው የሚበላሸው። ያለ ወቅት እርጅና ይመጣል፣ ሰውነት ይመጣል። ሰውነት ሲመጣ ደግሞ ብዙ ነገር ይዞ ነው የሚመጣው፣ ብቻውን አይደለም የሚመጣው። ስለዚህ walk ማድረግ አለብን የግድ። እየተቃጠልን እንደ ውሃ እኮ ነው ከጀርባችን የሚወርደው። ያንን መቋቋም አለብን ለጤናችን ስንል ማለት ነው። እሺ ውዶቼ፣ አሰላሙ አለይኩም ወራህመቱላህ ወበረካቱ። አያችሁ አይደል ፊቴ ምን እንደሚመስል? ፊቴ ነው ውሃ ውሃ ብቻ ነው።